ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ቻናል ተከታታይ እንዴት ናችሁ? አልሐምዱሊላህ ሰላም ነኝ። ከእናንተ ጋር ሁሉ ሰላም ነው። ኢንሻአላህ በቀደም ካቆምኩበት ቀጥላለሁ። ክፍል 4 የበድር ጦርነት የጦርነቱ ዕለት ይላል። በወርሃ መጋቢት 13ኛው ቀን እኩለ ሌሊት የቁረይሽ ጦር ካምፑን ሰብረው ወደ በድር ሸለቆ ቁልቁል መትመም ጀመረ። ቀደም ሲል በነበረው ዕለት ዝናብ ጥሎ ስለነበር ፈረሶቻቸውና ግመሎቻቸው ሽቅብ ወደ አቃንቃል ኮረብታ ይዘው ለመውጣት ከፍተኛ ትግል ገጠማቸው። ከአቃንቃል ኮረብታ ከወረዱ በኋላ በመካ ጦር ሸለቆ ውስጥ ሌላ ካምፕ አቋቁሞ እረፍት እያደረጉ ሳለ አንድ መልእክተኛ ዑመር ኢብን ወሀብ የሙስሊሞችን የአሰላለፍ መሰረት እንዲያጠና ላኩት። ዑሜርም ቅኝቱ አድርጎ ሲመለስ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጦር አነስተኛ መሆኑን እና ጦርነቱ ላይ ሊሳተፍ እና ድጋፍ ሊደረግ የሚችል ሌላ ደጋፊ ኃይል አለመኖሩን አሳወቋቸው። ይሁን እንጂ ጥቃት ከተደረገ የቁረይሽ ሰዎች በከፍተኛ ሁኔታ እልቂት ሊገጥማቸው እንደሚችል አስቀድመው ተንብየው ነበር። አንዱ ሐዲስ እንዲህ ሲል ይህ ሰው ይጠቅሳል። የመዲና ግመሎች አስክሬን ይጭናሉ። ይህም ትንበያ የቁረይሽ ሰዎች ሞራል የነካ ነበር። ምክንያቱም የአረብ ጦርነት በዘልማድ የሚታወቁ አነስተኛ ሞት የሚመዘገብባቸው በመሆኑ ሲሆን፣ በዚህ ንግግር በቁረይሽ አመራር መካከል ሌላ ትርምስ ፈጠረ። ይሁን እንጂ በአረብ ባህል እና ልምድ መሰረት አሚር ኢብን ኢሻም የቁረይሽን የክብር ስሜት በማንሳት የተቀሩትን እንዲነሳሱ በማድረግ የተከተሉ ሰዎች የደም በቀላቸውን እንዲፈጽሙ ጠየቀ። ጦርነቱ ፊት ለፊት ትንቅንቅ በገጠሙት በሁለት ጦሮች ሻምፒዎች ተጀመረ። ሶስት አንሷር ከሙስሊሞች ማዕረግ የወጣ ሲሆን፣ እነዚህም አላስፈላጊ የሆነ ብቀላዎች በመጀመሪያ ስለተበሳጩ በመካዎች ከፍተኛ ጩኸት ተፈጠረባቸው። እነዚህም ይፈልጉ የነበረው የቁረይሽ ሙስሊሞች ለመዋጋት ነበር። በመሆኑም ሐምዛ ወደፊት በመቅረብ ኡበይዳ እና አሊ እንዲቀላቀሏቸው ጥሪ አቀረበ። ሙስሊሞችም በከፍተኛ ጩኸት ሶስት ሶስት እየሆኑ በመውጣት በመካ ጀግኖች ወደፊት እንዲወረወሩ አደረጉ። ሐምዛ የእሱ ተጻራሪ ኡትባ ኢብን ራቢያን ሲገደል፣ አሊ ደግሞ ወሊድ ኢብን ኡትባን ገደለ። ኡበይዳ በሻም ኢብን ራቢያ የመቁሰል አደጋ የደረሰበት ሲሆን እሱም ተጻራሪው መግደል ችሏል። ይህ ለ3 የሙስሊሞች ድል የሚያጎናጽፍ ባህላዊ ወይም ዘልማዳዊ ጦርነት ነበረ። አሁን ሁለቱም ጦር ፊት ለፊት ተጋጥመው ራስ በራስ ጦር በመወራወር ያዙ። ጥቂት ሙስሊሞች ቁጥራቸው በውል ያልታወቀ የቁረይሽ ተዋጊዎች ተገደሉ። እውነተኛ ጥቃት ከመጀመሩ በፊት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊሞችን በአቅራቢያቸው ያሉ ላይ ጥቃት ማድረስ እንዲጀምሩ ትዕዛዝ ሰጥተው ነበር። ትዕዛዝ ሰጥተው የነበር ሲሆን እየተቃረቡ ሲሄዱ ከፍተኛ ድምፅ የሚያወጡ የጦር መሳሪያዎችን የያዙት የቁረይሽ ሰዎች ብቻ ነበሩ። አሁን ኃላፊነቱን ቀድሞ በመውሰድ ትዕዛዝ በመስጠት ጀመሩ። በመካዎች ላይ አነስተኛ ክብ ድንጋዮችን እያነሱ በመወርወር ከፊት ቀድመው፣ ይህ በአረቦች ዘንድ በባህላቸው የታወቀ የጥቃት አይነት ሲሆን፣ ይህም ድርጊት ሲፈጸም እነዚህ ፊቶች የጠፋ ይሆን በማለት በከፍተኛ ድምፅ እየጮሁ ተከተሉ። የሙስሊሞች ጦር ያመንሱር አሚት ያመንሱር አሚት፣ እናንተ በፈጣሪ ድል የተነፈጋችሁ ጥፉ እያሉ ድምፃቸውን በጩኸት እያሰሙ ወደ ቁረይሽ ጦር በፍጥነት ተወረወሩ። ለጦርነቱ ፍላጎትና ጥንካሬ ያልነበራቸው መካዎች ከመሸጉበት እየተነሱ ወደ ኋላ መፈርጠጥ ጀመሩ። ጦርነቱ በራሱ የወሰደ በጣም ጥቂት ሰዓት ብቻ ሲሆን ከሰዓት ከመድረሱ በፊት ሶስቱ ጦርነቱ አብቅቶ ነበር። ቁርአን የሙስሊሞቹን የጦር ኃይል ጥቃት በበርካታ ቦታዎች ይጠቅሳል።
በእነዚያ ክፍሎችም ውስጥ በሺዎች የሚቆጠሩ መላእክት ከጀነት ወርደው ወደ በድር በመምጣት ቁረይሾች ሽብር ውስጥ ሲከቷቸውና ሲያስፈራሯቸውም ይናገራል። የሙስሊሞች የመጀመሪያ ምንጮች ይህን የቁርአን ቃል ቀጥታ እንዳለ ብቻ የሚወስዱ ሲሆን፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመልአኩ ጅብሪል ሲወያዩ እንደነበርና በዚህ ጦር ላይ መልአኩ ስለተጫወተው ሚና በርካታ ሐዲሶችን ይናገራል። በጦርነቱ ፍጻሜ አላህ ፍቃድ በሙስሊሞች ድል ተጠናቀቀ። በጂሃዱ ላይ ሲሽቀዳደሙ የነበሩ ወንድማማቾች በርካታ ወጣቶች ለሰማዕታት እርስ በራስ እየተሽቀዳደሙ በደስታ ተሞልተው ወደ ጦርነቱ ሲገቡ ነበር። ይህ ውድድር ሲደረግ የነበረው በቅርብ ጓደኛሞች፣ በጦር አዛዦች እና በወንድማማቾች መካከል ነበር። አብዱረህማን ኢብን አዋፍ በበድር ጦርነት ቀን እኔ በባለ ማዕረጎች መካከል ነበርኩ። ዞር ብዬ ስመለከት በግራ እና በቀኝ በኩል ሁለት አፍላ ወጣቶች ነበሩ። አሁኑ በነበሩበት ሁኔታ ደስተኛ አልነበርኩም። አንድ ወጣት ልጅ ጓደኛዬ እንዳይሰማው ድምፁን ዝቅ አድርጎ እንዲህ አለኝ፣ አጎቴ እባክህ አቡ ጀህልን አሳየኝ፣ የወንድሜ ልጅ ምን ልታደርገው ነው ስል ጠየቅኩት። እርሱም እንዲህ ሲል መለሰልኝ፣ እሱም ሰውዬ ካየሁት ገለዋለሁ ወይም እሱ ፊት እሞታለሁ ብዬ ለአላህ ቃል ገብቻለሁ። ሌላኛው ወጣት ልጅ በተመሳሳይ ሁኔታ ያኛው ልጅ እንዳይሰማው ተጠንቅቆ ያኑ ነገር ነገረኝ። በኋላም እንዲህ ሲል ጨምሮ ተናገረ። በእነዚያ ሁለቱ ወጣት ልጆች መካከል በመሆኔ በጣም ደስተኛ ነበርኩኝ። በኋላም አቡ ጀህል የትኛው እንደሆነ ጠየቅኳቸው። እነሱም ተወርውረው ሰፈሩበትና ወድቆ የትኛው እንደሆነ ጠቆምኳቸው። እነሱም ተወርውረው ሰፈሩበት፣ ወድቆ እስከሚዘረር ድረስ ጥቃት አደረሱበት። አቡ ጀህል በተገደለበት ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ይህ አቡ ጀህል ማለት የዚህ ማህበረሰብ ኡማ ፊርዓውን ነው አሉ። ምርኮኞቹ እንደ መምህራን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለምርኮኞቹ ይቅርታ አደረጉላቸውና በምርኮኞቹ የማስለቀቂያ ገንዘብ ተቀበሏቸው። የሚከፍሉት ገንዘብ የሌላቸው ደግሞ ሲበዛ ቸር እና አዛኝ በመሆን በነፃ ለቀቋቸው። የቁረይሽ ሰዎች ለምርኮኞች ማስፈቻ ገንዘብ ልከው ስለነበር እሱም ለቀቋቸው። ከምርኮኞቹ መካከል ለራሳቸው ገንዘብ ከፍለው መውጣት የሚችሉበት ገንዘብ ያልነበራቸውም ነበሩበት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአንሷርን ልጆች መጻፍ እንዲያስተምሩ በማድረግ በምላሹ በነፃ ለቀቋቸው። እያንዳንዱ እስረኞች 10 ሙስሊሞችን አስተምረዋል። የባኑ ቃይኑቃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመሳደብና ሙስሊሞች ላይ ጉዳት በማድረስ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ያደረጉት ስምምነት የጣሱት የመጀመሪያዎቹ አይሁዶች ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያለምንም ቅድመ ሁኔታ እጃቸውን እስከሚሰጡ ድረስ እንዲታሰሩ አደረጓቸው። የግብዞች ኃላፊ አብዱላህ ብን ኡባይ ቀርቦ ስለነሱ ልመናው ስላቀረበ በእነሱ ጥያቄ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነፃ አደረጓቸው። በዚያ ጊዜ 700 አይሁድ እንደ ጠቢባን እና ነጋዴዎች መሳሪያ ታጥቀው ነበር። ግልጽ የሆነ ድል። የሙስሊሞች ድል እና የጣዖት አምላኪዎች ሽንፈት ግልጽ ሲሆን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አላህ ታላቅ ነው። በቃሉ እውነተኛ ታማኝ ለሆነው ባሪያዎቻችን ለተራዳው እና ጣዖት አምላኪዎች ብቻ እንዲሸነፍ ላደረገው ለአላህ ምስጋና ይገባው። በበድርም እናንተ ጥቂቶች ሆናችሁ ሳለ አላህ በእርግጥም ረዳችሁ፣ አላህም ታመሰግኑ ዘንድ ፍሩት ይላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሞቱ ቁረይሾችን አስክሬን ወደ ጉድጓድ እንዲወረወሩ አዘዙ። ከዚያ መቃብራቸው ላይ ቆመው እንዲህ አሉ፣ እናንተ ሙታን የመቃብር ሰዎች፣ አላህ ለእናንተ የገባላችሁ ቃል እውነት በመሆኑ አውቃችሁ፣ አምላኬ የገባልኝ ቃል እውነት በመሆኑ እኔስ እርግጠኛ ሆኜ አግኝቼዋለሁ። 70 ሰዎች የተገደሉ ሲሆን 70 የሚሆኑ ደግሞ ተይዘዋል፣ ተማርከዋል። 6 የቁረይሽ ሙስሊሞች እና 8 አንሷር ሰማዕት ሆነዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተያዙት ምርኮኞች ለተከታዮቹ አከፋፍለው በአግባቡ ተንከባክበው እንዲይዟቸው ነገሯቸው። ከዚያ ድል ተጎናጽፈው ወደ መዲና ተመለሱ።
በከተማው ውስጥ ያሉትም ሆነ በዙሪያዋ ባሉ አካባቢዎች ያሉ ራሳቸው ጠላቶች በሙሉ ፈሯቸው። በጣም በርካታ የሆኑ የመዲና ሰዎች ሙስሊሞች ለመሆን ተበረታቱ። መካ ውስጥ ጣዖት አምላኪዎች በደረሰባቸው ሽንፈትና ጉዳት አነቡ። በሁሉም የሙስሊሞች ጠላቶች ልብ ውስጥ ሽብር ነገሰ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ለዛሬ ያልኩላችሁ ይህን ይመስላል። በሚቀጥለው እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።